ኡፍ አልሐምዱሊላ ዛሬ እቃ ምናምን አጓጉዘን እንግዲህ ይሄንን ይመስላል አዲሱ ቤታችን።
ምኞትሽ ግን እንደዚህ አልነበረም። ከባልሽ ጋር ለመኖር ነበር የተከራየሽው። አላህ ደግሞ እንግዲህ ምኞትሽን ያሳካልሽ። አላህ አሁንም ይችላል ማድረግ። እና በቃ ቤታችን ይሄንን ይመስላል። ደስተኛ ሆና እንድትኖርበት ዱአ አድርጉላት ሁላችሁ።
ቤተሰብ እዚች ጋ መሬቱ ግዴታ መለካት ነበረበት ቤቱ ለምን ምንጣፉን ለማንጠፍ ማለት ነው። እና እውነት እኔ ቃል የለኝም ለጓደኞቼ ቃል የለኝም። በቃ ምን እንደምላቸው ምን ብዬ እንደማመሰግናቸው አላቅም። ከሀ እስከ ፐ ከጎኔ የነበሩ ወለሉን ተሸክመው በጣም ጥንብ ነበረ። በጣም ነው የሚከብደው እና አብርሽ እነ ሚኪ እነ ኤባ አረጀሙ ማንን ጠቅሼ ማንን ልተው ብቻ በጣም አግዘውኛል። እንደምታዩት ያው ወለሉን እዚህ ጋ እያነጣጠፍን ነው ቤቱን። ይሄ ኮሊደር ነው ውዶቼ፣ በጣም ነው የሚያምረው በነገራችሁ ላይ። ሲቀጥል ደግሞ እዚህ ጋ የመኝታ ቤቱን እያነጠፍን ነው እና እንዴት አያችሁት የወለሉን color? Cameraman እዚህ ጋ ሚኪ ከላይ እየቀረጸ ነው ምናምን ብቻ በጣም አድክም ጊዜ ነበረ። አልሐምዱሊላ በሚገባ በተሳካ ምናምን ተወጥተነዋል። አብርሽን አያችሁታ ከኛ እኩል ጎንበስ ቀና እያለ ምናምን ነገር ሲያነጣጥፍ፣ አሁን ደግሞ የሳሎኑን እያነጠፍን ነው ውዶችዬ። እና ቤት ለምቦሳ በሉንና ብዙ እቃዎችን ምናምን ግን አሁንም መግዛት ይጠበቅብናል። በቃ ግን በጣም የሚያምር ቤት ነው። በጣም ደስ የሚል ቤት ነው። ነጻነት አለው በደንብ ውሃ ማብራት ምናምን የግላችሁ ነው። ሲቀጥል ሽንት ቤት፣ ሻወር ቤት ምናምን ከራሱ ጋር የተያያዘ ነው። ምንም ወደ ውጭ የምትወጡለት ነገር የለም። እና ደግሞ ሌላ surprise ም አላችሁ። ያኛው ሱቄን ትቼ ከዚሁ ጋር የተያያዘ ሱቅ አለው ቤቱ ማለት ነው። እና በአንድ ድንጋይ ሁለት ወፍ የሚባለው okay። ከዛ ደግሞ ወለሉና ካነጣጠፍን በኋላ አሮጌው ቤታችን ወይም ቤቴ የድሮ ቤቴ ማለት ነው ሄደን ወለል ምናምን ለ kitchen አልገዛውም ነበር። ለምን ይህንን አነጥፋለሁኝ ብዬ ብዙ ወጪ ስለወጣው የለም በቁጠባ ይህንን አጣጥቤ አነጥፈዋለሁኝ። አነሳሁት። ኑሮ በዘዴ ካልሆነ አይቻልም ውዶችዬና አነሳሁትኝ ወለሉን። የድሮ ቤታችንን ለቀን እየወጣን ነው። እቃ ልናጓጉዝ ነው። አሁን ግዴታ ወለሉ መነጠፍ ስለነበረበት ነው መጀመሪያ እዛ አስቀድመን አንጥፈን የመጣ ነው። ለምን ከዚህ ሲጓጓዝ ቀጥታ እረትበዋለን ወዲያውኑ እዛው ጋር ምናምን ነገር እንንገላታምና ያው ልክ ስታከራየኝ እንደነበረው ነው ቤቱን የማስረክበው እና የጠራረግን ነው ያሳመርን ነው። አንድ ቆሻሻ እንኳን ትቼ መሄድ አልፈልግም። ያልታጠቡ እቃዎች ነበሩ። እማቲ እያጣጠበች ነው። ይዘን ነው ምን ነው ሁሉ ነገራችንን ንጹህ አድርገን። ማሚ እዚች ጋ እያለቀሰች ነው። ጀሞ ጓደኛዬ ትንሽ ምትት ተደረገቻት። ካርቶን ስትበላ ተቀበለቻትና ኦ ካርቶን በፍቅር ነው የምትወደው ልጄ። እና ቤተሰብ ይህንን ቪዲዮ እያያችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አብራችሁን ሁኑ
ቤተሰብ። ማም ማማ እኑ ማሚ አንዴ ቲቪ ልዝጋብሽ። እዩማ እዩ ቲቪ አመጣን፣ ሁሉንም እቃ አመጣን። ቤቱ ይህንን ይመስላል። ጓደኛዬ ደግሞ ደክሟት እዚህ ጋር ስልክ እያወራች ነው። ሰላም እንደዚህ አነጣጠፍን። እዩ ምን እንደሚመስል በጣም ነው የደከመኝ። አረማ ማማ እዩ ኮሊደሩም ይሄንን ይመስላል። ሽንት ቤት ላይ አንቺ ምንድን ነው ያስገባሽው? ገና ይወጣል። ከዛ ይኸው እዚህ ኩሽናችን ገና ብዙ እቃ ገዛለሁ፣ ሶፋ ምናምን ወዘተ እንዳለ ዛሬ ብቻ ወጣ ወጪ። ወይኔ ኮተታውን የት ነው የሚሄደው? ቁም ሳጥን የለኝም እናንተ ሰዎች፣ የት ነው የምወስደው? የት ነው ይሄ? ሽንት ቤቱ መግቢያው ነው። ይሄ መኝታ ቤት በዚህ ቤት መቀየር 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 ሲያስጠላ እና በጣም ነው የደከመኝ ቤተሰብ። እና ጣራውን ሁላ አያችሁት፣ በጣም ጸዴ ቤት ነው በነገራችሁ ላይ በመጨረሻ ሰዓት የገባሁት እና okay ባላ ግፊው ለካ አንቺ መከበሳቢያ የለውም ከዘጋሽው ከባድ ነገር። የደከመኝ ቤተሰብ ብቻ እስቲ እዚህ ቤት ስንኖር ብዙ እቃዎች ምናምን ነገር አሁን ያስፈልጉናል። ቤቱ እንደምታዩት ሰፊ ነው እና kitchen cabinet የለንም። እንደገና ብቻ ሶፋ የለንም፣ ቁምሳጥን የለንም፣ dressing የለንም፣ ብዙ ነገር የለንም እና እያንዳንዱ ነገር ስገዛ ምናምን ነገር አሳያችኋለሁ ኢንሻአላህ። ለማንኛውም ከዛች ከሞቀች ጎጆችን ወጥተን እዚህ ሰፊ ቤት ገብተናል። እንግዲህ የሰላም የፍቅር ያደርግላችሁ ብላችሁ ዱአ አድርጉልን። ቤተሰብ ከድካም በኋላ እዚች ጋር አንቺ ስለራበሽ ስለደከመሽ ይሄንን ምስር ወጥ አለ እዚህ ጋር።
ሃይላንዱን አንሺው።
ማማ እንደዛ ተኛች። እኔም እሺ እናትሽ አዲሱ ቤታችን መጋረጃ ሲጋረድ አላሳየኋችሁም ነበረ። እንዳታለሽ ትኩስ ነው። ምስር የሚጣፍጠው ሲቀዘቅዝ ነው። ጃውን የመኝታ እና አዲሱ ቤት ገብተናል። እና ቤተሰብ አዲሱ ቤት ገብተናል፣ ግን ትንሽ እቃ ይጎለናል። ቀስ በቀስ እናሟላለን።
ቤተሰብ ላይ ጠጋ በይ፣ ድምጻችን እንዲሰማ። አዲሱ ቤታችን ይሄንን ይመስላል። በደስታ በፍቅር የምትኖሪበት አላህ ደግሞ የራስሽን ሰፊ ቤት አላህ ይስጥሽ። የሰው ነገር የሰው አይደለ? ግን ያው ጊዜያዊ ቢሆንም ከነበርሽበት ሰፋ የሚል ምኞትሽ ግን እንደዚህ አልነበረም። ከባልሽ ጋር ለመኖር ነበር የተከራየሽው። አላህ ደግሞ እንግዲህ ምኞትሽን ያሳካልሽ። አላህ አሁንም ይችላል ማድረግ። እና በቃ ቤታችን ይሄንን ይመስላል። ደስተኛ ሆና እንድትኖርበት ዱአ አድርጉላት ሁላችሁ ባላችሁበት እላለሁ። እኔ አወራለሁ፣ አንቺ ትበያለሽ። እሺ፣ እንደዛ በጣም
አንቺ አውሪ፣ እኔ ላብስ። ሲቀጥል ደግሞ ሰላምና ጤና ለሁላችሁም እመኛለሁኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ። በጣም ደክሞኛል። ቻው ደህና።
ካሜራ ዋና።